ሰላም ጤና ይስጥልኝ።
መሰረታዊ አገልግሎቶች የሚሰጡና አምራች ድርጅቶች ስራቸውን ማቋረጥ ወይም ማስተጓጎል በአዲሱ አዋጅ ማስፈጸሚያ ደንብ መሰረት የተከለከለ ነው ሲሉ ዋና አቃቤ ሕግ አስታወቁ።
መሬት ትልቁ ካፒታላችን ነው። መሬት ጾም የሚያድር ከሆነ ኮቪድ-19 ሳይሆን የኢኮኖሚ ችግሩ ራሱ የሚያደርስብን ቀውስ ልንወጣው የማንችለው ሊሆን ስለሚችል ከግንዛቤ በማስገባት ለኮቪድ-19 መከላከልም ሆነ ለሌሎች የዕለት ዕለት ኑሯችን ግብአት የሚያመርቱ ፋብሪካዎች እንዳይቆሙ፣ ኢንዱስትሪዎች እንዳይቆሙ የማምረት አቅማችን መጨመር መቻል አለበት እንጂ የሚቀንስበት ሁኔታ ካለ ከቫይረሱ ባልተናነሰ ሁኔታ የኢኮኖሚውን ችግር ውስጥ ሊያስገባን ስለሚችል በርትተን ፕሮጀክቶቻችንን መጨረስ፣ ምርትና ምርታማነትን መጨመር፣ አምራቾችም በዛው ደረጃ ስራቸውን አጠናክረው መስራት እንዳለባቸው በዚህ ደንብ መሰረት ተደንግጓል።
የፌዴራል ዋና አቃቤ ሕግ ወይዘሮ አዳነች አቤቤ ናቸው። ዝርዝሩን የዕለቱ አብይ ርዕስ ይመለከተዋል። የኮሮና ቫይረስ መመርመሪያ ላቦራቶሪዎች በድሬዳዋና በሐዋሳ የዜና መጽሔት ትንታኔ ከሚያቀርብባቸው ዘገባዎች ውስጥ ናቸው። ሰኞ ሚያዝያ 5 2012 ዓ.ም። ጤና ይስጥልን፣ እንደምናመሻችሁ ክቡራትና ክቡራን አድማጮቻችን፣ ሌሎች በርከት ያሉ ወቅታዊ ዘገባዎችና ቅንብሮችን ይዘን ለየት ባለ አቀራረብ ከስቱዲዮ ውጪ ከየቤታችን እያሰናዳን ከምናቀርባቸው ልዩ ልዩ ዝግጅቶች ጋር የምሽቱ አስተናጋጃችሁ አሉላ ከበደ ነኝ። የዕለቱ ዜና አቅራቢ ቆንጅት ታየ፣ የቴክኒክ አቀናባሪው ንጉሱ ታምሬ እንዲሁም ከዋና አዘጋጅ ትዝታ በላቸውና በያሉበት ሆነው የዕለቱን ዝግጅት ካሰናዱ ባልደረቦቻችንና ከተለያዩ የኢትዮጵያ ከተሞችም ዘገባዎቻቸውን ካደረሱን ዘጋቢዎቻችን ጋር እስከ 4 ሰዓት አብረናችሁ እናመሻለን። በቅድሚያ ግን የዕለቱን የዓለም ዜና ከቆንጅት ታየ።
ጤና ይስጥልኝ። ዜናዎቹን የማሰማችሁ ቆንጂት ታዬ ነኝ። ከኢትዮጵያ የጤና ጥበቃ ሚኒስቴር በተሰጠው መረጃ መሰረት በኮሮና ቫይረስ መጠቃታቸው የተረጋገጠው ሰዎች ቁጥር 74 ደርሷል። ባለፉት 24 ሰዓታት ምርመራ ከተደረገላቸው 247 ሰዎች መካከል ሶስቱ በቫይረሱ የተጠቁ ሆነው መገኘታቸውን ነው የሚኒስቴር መስሪያ ቤቱ መግለጫ ያመለከተው። ሶስቱም ሰዎች የአዲስ አበባ ነዋሪ የሆኑና የውጭ ሀገር ጉዞ ታሪክ የሌላቸው ኢትዮጵያውያን መሆናቸውንም መግለጫው አስታውቋል። ሁለቱ ወንዶች ሲሆኑ በበሽታው ከተጠቃ ሰው ጋር ንክኪ ኖሯቸው እንደሆነ አለመረጋገጡን፣ ሶስተኛይቱ የ23 ዓመት ወጣት ግን በቫይረሱ ከተጠቃ ሰው ጋር ንክኪ እንደነበራት ታውቋል ብሏል መግለጫው። አራት የቫይረሱ ታማሚዎች ከበሽታው እንዳገገሙ ጨምሮ ገልጿል። በኢትዮጵያ እስካሁን ለ4110 ሰዎች የኮሮና ቫይረስ ምርመራ መካሄዱን የጤና ጥበቃ ሚኒስቴር መረጃ ጨምሮ አመልክቷል። ሶማሊያ ውስጥ ሁለተኛ የኮሮና ቫይረስ ተጠቂ ሕይወቱ ማለፉን ተከትሎ የሀገሪቱ መንግስት በዋና ከተማዋ በሞቃዲሾ የሌሊት የሰዓት እላፊ አውጇል። የሰዓት እላፊው ከነገ በስቲያ ረቡዕ ጀምሮ ከምሽቱ 2 ሰዓት እስከ ንጋቱ 11 ሰዓት የሚጸና መሆኑን የሶማሊያ ፖሊስ ዋና አዛዥ ገልጸዋል። የተሽከርካሪዎች እንቅስቃሴና የንግድ ድርጅቶችን የሚመለከተው የሰዓት እላፊ ደረቅ ምግብ የሚሸጡ መደብሮችንና ሆስፒታሎች እንዲሁም የመድኃኒት ቤቶችን እንደማይመለከት ታውቋል። ሕይወታቸው ያለፈው በቫይረሱ ፍትህ ሚኒስትር የነበሩ ሀሊፍ ሙሜንቶ ቶሆ ናቸው። የ69 ዓመት ሰው ነበሩ። በሶማሊያ አጠቃላዩ የቫይረሱ ተጠቂ ቁጥር 25 መድረሱን ዜናው ጨምሮ ገልጿል። በሳውዲ አረቢያ ደግሞ የኮሮና ቫይረስ ተያዦች ቁጥር በቅርብ ቀናት መጨመሩን ተከትሎ መንግስቱ አገር አቀፉን የሰዓት እላፊ አዋጅ ላልተወሰነ ጊዜ አራዝሟል። በሀገሪቱ 4460 የቫይረሱ ተጠቂዎች የተመዘገቡ ሲሆን ከ50 በላይ ህመምተኞች ሞተዋል። በቫይረሱ ከተያዙ ውስጥ አንዳንድ የንጉሳዊ ቤተሰብ አባላትም አሉባቸው። በተያዦች ቁጥር ከስድስቱ የሰላጤው የአረብ ሀገራት ውስጥ የሳውዲው ከፍተኛው እንደሆነ ነው ታዛቢዎች የሚናገሩት። በዚህ የአውሮፓውያን ዓመት ውስጥ በአፍሪካ መጠነ ሰፊ ሰብል ያወደመው የአንበጣ መንጋ ምስራቅ አፍሪቃ ገጠራማ አካባቢዎችን ተመልሶ ማጥቃት እየጀመረ መሆኑን የተባበሩት መንግስታት የምግብና የእርሻ ድርጅት ፋኦ ባለስልጣናት አስታወቁ።
በዚሁ ዓመት ቀደም ሲል ባያሌ አሰርት ታይቶ በማያውቅ ግዝፈት የከበደ የአንበጣ መንጋ ማዕከላዊና ምስራቅ አፍሪቃን መምታቱ የሚታወስ ነው። የአሁኑ በአዲስ መልክ የተነሳው አውዳሚ የአንበጣ መንጋ የተቀሰቀሰው ባለፈው መጋቢት ወር በጣለው ከባድ ዝናብ የተነሳ መሆኑን የገለጸው የመንግስታቱ ድርጅት በአንዳንድ አካባቢዎች ይሄኛው ካለፈው ጋር ሲነጻጸር በ20 እጥፍ የበለጠ እንደሚሆን ነው ያመለከተው። የአንበጣ መንጋ ወረራ በተለይ ኢትዮጵያ፣ ኬንያና ሶማሊያ ውስጥ ከአሁን ቀደም ባልታየ መልኩ የከበደ የምግብ ዋስትና ችግር የሚያስከትል እንደሚሆንም ፋኦ አሳስቧል። የአሁኑን የአንበጣ መንጋ ወረራ ለመከላከል የሚሞክሩትን አርሶ አደሮች ጥረት ለየት የሚያደርገው የኮሮና ቫይረስ ወረርሽኝና መንግስታት የቫይረሱን ስርጭት ለመከላከል የወሰዷቸው የእንቅስቃሴ ገደብ እርምጃዎች ተደራቢ ፈተና መደቀናቸው እንደሆነም የምግብና የእርሻ ድርጅቱ ገልጿል። የእንቅስቃሴ ገደቦቹ ሰራተኞቹንና መሳሪያዎችን ለማጓጓዝ ፈተና የደቀኑ መሆናቸውን የገለጸው ፋኦ ሆኖም ከመንግስታቱ፣ ከገበሬዎችና የእርሻ ምርት አምራች ድርጅቶች ጋር በመተባበር የአንበጣ መንጋውን ለመቆጣጠር ጥረታችንን ቀጥለናል ብሏል። ፋኦ ተጨማሪ ዝናብ ጥሎ የመንጋው ቁጥር ይብሱን እንዳይጨምር አጣዳፊ እርምጃ መውሰድ እንደሚያስፈልግ አሳስቧል። ለዚህም የ153 ሚሊዮን ዶላር እርዳታ ጠይቋል። እስካሁን የደረሰው ወይም ቃል የተገባለት 111 ሚሊዮኑ ብቻ መሆኑንም ጨምሮ ገልጿል። የዓለም የጤና ድርጅት WHO በኮንጎ ዲሞክራሲያዊ ሪፐብሊክ ምስራቃዊ ክፍል የገባውን ኢቦላ በሽታ ለማጥፋት ባለው ቁርጠኝነት እንደሚቀጥል አስታወቀ። የሀገሪቱ ባለስልጣናት የኢቦላን መወገድ በቀናት ውስጥ ለማስታወቅ እየተሰናዱ ባሉበት በዚሁ ወቅት ነው በሽታው በአዲስ መልክ ማገርሸቱ ይፋ የሆነው። የኢቦላ ወረርሽኝ አበቃ ለማለት የሚቻለው በበሽታው የታመመ ሰው ሳይታይ 42 ቀናት ካለፉ ወይም ከሁለት የቫይረሱ መፈልፈያ ጊዜ በኋላ መሆኑን ሊሳ ሽላይን ከጂኒቫ በላከችው ዘገባ አመልክታለች። አዳነች ፍስሀዬ ታቀርበዋለች።
የኮንጎ ዲሞክራሲያዊ ሪፑብሊክ ለ52 ቀናት ያህል ኢቦላ ሳይታይባት ከቆየች በኋላ የ26 ዓመት ዕድሜ ወጣት በቤኒ ከተማ በኢቦላ መሞቱ ታወቀ። ይህ ጥሩ ወሬ ባይሆንም ያልተጠበቀ ነው ለማለት እንደማይቻል የዓለም የጤና ድርጅት ዋና ስራ አስኪያጅ ዶክተር ቴድሮስ አድሓኖም አስገንዝበዋል። ስንዘጋጅበት ቆይተናል። ተጨማሪ የኢቦላ በሽተኞች ሊኖሩ እንደሚችሉ ጠብቀን ነበር። መጥፎነቱ የኮንጎ ዲሞክራሲያዊ ሪፑብሊክ መንግስት በመጪው ሰኞ ለመግለጽ አቅዶት የነበረውን የኢቦላ ወረርሽኝ ማብቃትን ለማስታወቅ አይችልም ማለት ነው። ነገር ግን የዓለም የጤና ድርጅትና ሌሎች አጋሮች እዛው አሉ። የኢቦላ ወረርሽኝን ለማጥፋት ከሚመለከታቸው ማህበረሰቦችና ከሌሎች አጋሮች ጋር ከመንግስትና በመንግስቱ አመራር ስር ሆነው ለመስራት ቁርጠኞች ናቸው ሲሉ ዶክተር ቴድሮስ አድሓኖም አስረድተዋል። የኢቦላ ወረርሽኝ ከ2 ዓመታት በፊት ነሐሴ ወር ላይ በአዲስ መልክ መግባቱ ከተገለጸ በኋላ 3456 ሰዎች መታመማቸውን፣ 2276 ሰዎች መሞታቸውን የዓለም የጤና ድርጅት አስታውቋል። ከ6 ዓመታት በፊት ኢቦላ በምዕራብ አፍሪቃ ገብቶ ከ28,000 በላይ የሚሆኑ ሰዎች ታመው 11,300 ሰዎች ማለቃቸው የሚታወቅ ነው። የዓለም አቀፍ የጤና ድርጅት የአስቸኳይ ጊዜ ጤና ኮሚቴ ኃላፊ ማይክል ራያን አሁን ያለው አዎንታዊ ነገር የኢቦላ ወረርሽኝን ጉዳይ የሚከታተለው የዓለም አቀፍ እንቅስቃሴ በተጠንቀቅ ላይ ስለነበር ፈጣን ምላሽ ለመስጠት መቻሉ ነው ብለዋል። በኢቦላ በሽታ ከሞተው ወጣት ጋር ግንኙነት የነበራቸው ሰዎችን ተከታትሎ በማግኘት የጤንነታቸውን ሁኔታ የመመርመርና ክትባት የማቅረብ ጥረት እየተደረገ መሆኑን የዓለም የጤና ድርጅት አስታውቋል።
አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ ነው። የዓለም መንግስታት የኮሮና ቫይረስ ስርጭትን ለመከላከል ለሕዝቦቻቸው አስተላልፈው የከረሙትን ከቤት አትውጡ ትዕዛዞቻቸውን መቼና እንዴት ለቀቅ እንደሚያደርጉ እያውጠነጠኑ ናቸው። ዛሬ ስፔን የፋብሪካና የግንባታ ሰራተኞቿ ወደ ስራ ገበታቸው እንዲመለሱ ፈቅዳለች። አሁንም የቫይረሱ መዛመት አደጋ ስላለ ኩባንያዎች ለሰራተኞቻቸው መከላከያዎችን እንዲሰጡ፣ ሰራተኛው አንዱ ከሌላው በ2 ሜትር መራቁንም እንዲያረጋግጡ ታዘዋል። ከ165 ሺህ በላይ ሕዝብ በቫይረሱ የተጠቃባትና 17 ሺህ ሰዎች የሞቱባት ስፔን አብዛኛው አካባቢ ላለፈው አንድ ወር ያህል ተዘግቶ ነው የከረመው። በመላው ዓለም ያሉ ሀገሮች መንግስታት ሰው እስከ መቼ ቤቱ ይቆይ፣ መቼስ ወደ ስራው ይመለስና ኢኮኖሚውን ያንቀሳቅስ የሚለውን ጥያቄ እያመዛዘኑ እየመከሩበት ናቸው። ደቡብ ኮሪያ ጠቅላይ ሚኒስትር ቹንግ ቺ ኪዩን ዛሬ ሲናገሩ የሰው ለሰው መራራቅ መመሪያዎችን እንዳሉ በመጠበቅ አንዳንዱን ምጣኔ ሀብታዊና ማህበራዊ እንቅስቃሴ ለመክፈት የሚያስችል አዲስ መመሪያ ላይ እየመከርን ነው ብለዋል። የዩናይትድ ስቴትስ ፕሬዚደንት ዶናልድ ትራምፕም በተቻለ ፍጥነት አንዳንዱን የኢኮኖሚ እንቅስቃሴ ወደ ወትሮ ለመመለስ ፍላጎት እንዳላቸው ጠቁመዋል። ህዝቡ የሚችል ከሆነ እስከዚህ የአውሮፓ ሚያዝያ ወይም ኤፕሪል ወር መጨረሻ ከቤቱ እንዳይወጣ ነው አስተዳደራቸው የመከረው። የአብዛኞቹ ግዛቶች አገረ ገዢዎች ግን ገፋ አድርገው ነዋሪዎቻቸው ሰውነትን ለማፍታታትና ምግብ ለመገብየትና ለመሳሰለው ካልሆነ በስተቀር ከቤት እንዳይወጡ ማዘዛቸው ይታወሳል። ዋናው የዩናይትድ ስቴትስ የተላላፊ በሽታዎች ኤክስፐርት ዶክተር አንቶኒ ፋውቺ ትናንትና ለሲኤንኤን በሰጡት ቃለ መጠይቅ አንዳንዶቹን ትዕዛዞች በመጪው ግንቦት May ወር መጀመሪያ አካባቢ ማንሳት የሚቻል ይመስለኛል ብለዋል። ተስፋ የማደርገው አሉ፣ በዚህ ወር መጨረሻ ላይ ሁኔታውን አጢነን አንዳንዱን ገደብ በጥንቃቄ ማንሳት እንችላለን ወይ እንልና እናየዋለን። ከሆነ ይሆናል፣ አለዚያ ቤት መቀመጡን መቀጠል ነው ሲሉ ፋውቺ አስረድተዋል። ይህን ለማድረግ ቁልፉ ቫይረሱ ያገኘውን ሰው ቶሎ ብሎ አውቆ መለየትና ከሱ የተገናኙ ሌሎችን ተከታትሎ ማግኘት ነው ብለዋል። እንቅስቃሴዎችን የማስጀመሩ እርምጃ እንዳየአካባቢው ይዞታ እየታየ መወሰን እንደሚኖርበትም ዶክተር አንቶኒ ፋውቺ አሳስበዋል። የጆንስ ሆፕኪንስ ዩኒቨርሲቲ መረጃዎች እንደሚያመለክቱት በዓለም ዙሪያ እስከ ዛሬ ሰኞ ማለዳ ድረስ በቫይረሱ መጠቃቱ የተረጋገጠው ሰው ብዛት 1,850,000 ደርሷል። 114,000 ሰዎች ለህልፈት ተዳርገዋል። በቫይረሱ ከተጠቁት ሰዎች አሃዝ ውስጥ ከ550 ሺህ የሚበልጡትን የያዘችው ዩናይትድ ስቴትስ ነች። ዩናይትድ ስቴትስ ደቡብ ምስራቃዊ ግዛቶችን ባዳረሰው ከባድ ንፋሳማ ዝናብ ቢያንስ 18 ሰዎች መሞታቸው ታውቋል። ቴክሳስ፣ ሉዊዚያና፣ ሚሲሲፒ፣ ጆርጂያና ቴኔሲን በከባድ አውሎ ንፋስ እየተውዘገዘገ የመታው ኃይለኛ ዝናብ ብዙ መቶ መኖሪያ ቤቶችን አውድሟል። ቢያንስ 800 ሺህ ሰዎችን ያለ ኤሌክትሪክ አገልግሎት አስቀርቷል። በመጨረሻም ዜና እረፍት። የሕዝብ ተወካዮች ምክር ቤት አባል የነበሩት አቶ ተመስገን ዘውዴ ከዚህ ዓለም በሞት ተለይተዋል። ከ1998 እስከ 2002 ዓመተ ምህረት ድረስ ቅንጅት ለአንድነትና ለዲሞክራሲ ፓርቲን ወክለው በፓርላማ አባልነት ያገለገሉት አቶ ተመስገን ዘውዴ ባደረባቸው ሕመም በሕክምና ሲረዱ ቆይተው በዛሬው ዕለት ማረፋቸውን ከሕዝብ ተወካዮች ምክር ቤት የወጣ መረጃ አመልክቷል። አቶ ተመስገን ባለትዳርና የሁለት
መሰረታዊ አገልግሎት የሚሰጡና እንዲሁም አምራች ድርጅቶች ስራቸውን ማቋረጥ ወይም ማስተጓጎል በአዲሱ አዋጅ ማስፈጸሚያ ደንብ መሰረት የተከለከለ መሆኑን ዋና ስርዓት እንደሚዘረጉም ጠቁመዋል። ለዝርዝሩ መለስካቸው አምሃ።
ዋና አቃቤ ሕግ ወይዘሮ አዳነች አቤቤ ከጥቂት ቀናት በፊት በሕዝብ ተወካዮች ምክር ቤት ለጸደቀው የአስቸኳይ ጊዜ አዋጅ ማስፈጸሚያነት የወጣውን ደንብ በዝርዝር አብራሩ። በሰጡት ማብራሪያ መሠረት ደንቡ በአራት ዋና ዋና ክፍሎች ተተንትኗል። ከልካይ ድንጋጌዎች፣ ግዴታ የሚጥሉ፣ ኃላፊነትን የሚጥሉና ልዩ ልዩ ድንጋጌዎች በሚል ተከፋፍሏል። ከልካይ ደንቦች ማንም ሰው ወይም ማንም አካል ማድረግ የሌለበትን ይዘረዝራሉ። ሁለተኛዎቹ ማለትም የማድረግ ግዴታን የሚጥሉ ደንቦች ሲሆኑ እነዚህን አለማድረግ በሕግ የሚያስጠይቅ እንደሆነ ወይዘሮ አዳነች አስረድተዋል።
በሦስተኛ ደረጃ የተቀመጡ ደንቦች ደግሞ አስፈጻሚ አካላትን የወሰኑ ሲሆኑ የአራተኛው ክፍል ደንቦች ልዩ ልዩ ድንጋጌዎችን ይመለከታሉ ብለዋል። ክልከላ ከተጣለባቸው ድርጊቶች መካከል በመሠረታዊ አገልግሎት ሰጪና አምራች ድርጅቶች ላይ ነው።
መሰረታዊ አገልግሎት የሚሰጡ እንደ መብራት ኃይል፣ የሕክምና ተቋም፣ ቴሌኮሙኒኬሽን፣ ባንኮች፣ የምግብ አቅርቦትን የሚያቀርቡ ተቋማት፣ ፋብሪካዎች፣ የጽዳትና የጥበቃ አገልግሎት የሚሰጡ ሰራተኞችና ተቋማት፣ የደረቅና ፈሳሽ ጭነት አገልግሎት የሚሰጡ አሽከርካሪዎች፣ የእርሻ አገልግሎት አጠቃላይ የሀገራችን እርሻ አገልግሎት ወይም ደግሞ የግብርና ስራዎች ማለት ነው፣ አምራች ኢንዱስትሪዎች፣ ፕሮጀክቶች ወይም ደግሞ የግንባታ ፕሮጀክት ስራዎች ማቋረጥ፣ ማስተጓጎል በዚህ ደንብ መሰረት የተከለከለ ነው።
ለዚህ ክልከላ ዋናው ምክንያት የአገሪቱ ምጣኔ ሀብታዊ አቅም እንደሆነም አቃቢተ ሕግ አዳነች አብራርተዋል።
መሬት ትልቁ ካፒታላችን ነው። መሬት ጾም የሚያድር ከሆነ ኮቪድ-19 ሳይሆን የኢኮኖሚ ችግሩ ራሱ የሚያደርስብን ቀውስ ልንወጣው የማንችለው ሊሆን ስለሚችል ከግንዛቤ በማስገባት ለኮቪድ-19 መከላከልም ሆነ ለሌሎች የዕለት ዕለት ኑሯችን ግብአት የሚያመርቱ ፋብሪካዎች እንዳይቆሙ፣ ኢንዱስትሪዎች እንዳይቆሙ፣ ብዙ ከውጪ የምናስገባቸው እቃዎች በአሁኑ ሰዓት በድሮ ይዘት እንዳልሆኑ ይታወቃል። ሀገራት እንቅስቃሴዎችን ዘግተዋል። ስለዚህ የማምረት አቅማችን መጨመር መቻል አለበት እንጂ የሚቀንስበት ሁኔታ ካለ ከቫይረሱ ባልተናነሰ ሁኔታ የኢኮኖሚውን ችግር ውስጥ ሊያስገባን ስለሚችል በርትተን ፕሮጀክቶቻችንን መጨረስ፣ ምርትና ምርታማነትን መጨመር፣ አምራቾችን በዛው ደረጃ ስራቸውን አጠናክረው መስራት እንዳለባቸው በዚህ ደንብ መሰረት ተደንግጓል።
ከኮቪድ-19 ጋር በተያያዘ ሌላው ክልከላ የተደረገባቸው የመረጃ ምንጮችና አሰረጫጨታቸው ነው። በወይዘሮ አዳነች ማብራሪያ መሠረት ከበሽታው ጋር በሚያያዙ ጉዳዮች ላይ ሐሰተኛ ያልተጣሩ መረጃዎችን ወይንም ምንጫቸው ታማኒ ያልሆኑና ምንጫቸው ያልታወቁ መረጃዎችን በማስተላለፍ ሕዝብ ላይ የስነ ልቦና ጫና ወይንም ቀውስ ማድረስ፣ ማጋነን ወይንም አላግባብ አቃሎ መረጃዎችን ማድረስ በደንቡ መሠረት የተከለከለ መሆኑን ገልጸው አዲስ የመረጃ ስርዓት እየተዘረጋ ለመሆኑ ፍንጭ ሰጥተዋል።
ለዚህ ዓላማ የተቋቋመው ኮሚቴ በተመሳሳይ መልኩ በክልሎች ደረጃ የሚቋቋሙ ንዑሳን ኮሚቴዎችና አደረጃጀቶችን ሊያቋቁም ይችላል። ስለዚህ እንደዚህ አይነት መግለጫዎች ሲሰጡ ወይም መረጃዎች በሚሰጡ በታወቀና በሕግ መሰረት በተፈቀደለት የመንግስት አካል ብቻ መሆን መቻል አለበት። በሀገር ደረጃ ኮሚቴ ይቋቋማል። መረጃዎችን የኮቪድ-19 በሚመለከት መረጃ የሚሰጥ፣ የአስቸኳይ ጊዜ አዋጅን በተመለከተ ትንተና የሚሰጥና መረጃ የሚሰጥ፣ አፈጻጸሙን በአጠቃላይ ለሕዝብ ሪፖርት የሚያደርግ ኮሚቴ ይቋቋማል። በየክልሉም በየመንግስት መዋቅር እስከታችኛው እርከን እንዴት መረጃዎች መውረድና መገለጽ እንዳለባቸው የኮሚኒኬሽን ስርዓት ስለሚዘረጋ ከዛ ውጪ በሆነ ሁኔታ ትንተና ማድረግ፣ መግለጫ መስጠት በዚህ ደንብ መሰረት የተከለከለ ነው ማለት ነው።
ወይዘሮ አዳነች ግዴታ ከሚጥሉ የደንብ ክፍሎች በምሳሌነት ያነሱ ደግሞ ይህን ነበረ።
ማንኛውም አምራች ወይም አገልግሎት ሰጪ ድርጅት የኮቪድ-19 ስርጭትን ለመከላከል፣ ለመቆጣጠርና ብሎም የሚያስከትለውን ጉዳት ለመቀነስ የሚያደርገው ጥረት አስፈላጊ የሆነ አገልግሎት እንዲሰጥ፣ አገልግሎቱን እንዲያሰፋ፣ ምርት እንዲጨምር ወይም ደግሞ የሚያመርተውን የምርት አይነት እንዲቀይር ወይም በተመጣጣኝ ዋጋ ለመንግስት እንዲሁም ለተለያዩ የሸማቾችና የህብረት ስራ ማህበራት እንዲያቀርብ በሚታዘዝበት ሰዓት የማቅረብ ግዴታ፣ ምርቱን የመጨመር፣ ምርቱን የመቀየር፣ ምርት መጠኑንም በዛው ልክ የመቀየርና የማብዛት ግዴታ ተጥሎበታል ማለት ነው።
በክልከላው ክፍል በጥብቅነት ከተነሱት ጉዳዮች አንዱ መሰባሰብን የሚመለከት ሲሆን ከፓርቲ እስከ ዕድር፣ ከሃይማኖት ስብሰባዎች፣ ስፖርትን በቡድን እስከ ማዘውተር ክልከላ የተጣለባቸው ድርጊቶች ናቸው። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
መለስካቸውን ለዘገባው አመሰግናለሁ። የደቡብ ክልል የህብረተሰብ ጤና ኢንስቲትዩት የኮሮና ቫይረስ ምርመራ ዛሬ በሐዋሳ ከተማ በሚገኘው ማዕከሉ ጀምሯል። በቀን 96 ናሙናዎችን የመመርመር አቅም ያለው ላቦራቶሪ ስራ መጀመሩን የደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው ናቸው ያስታወቁት። የሐዋሳው ዘጋቢያችን ዮናታን ዘብዴዎስ ተጨማሪ ዝርዝር ይዟል።
የደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው እንዳሉት የመጀመሪያው የምርመራ ማዕከል ዛሬ በሐዋሳ ከተማ ስራ ጀምሯል። በሌሎች ከተሞችም በተመሳሳይ ስራውን ለመጀመር ዝግጅት የተደረገ መሆኑን ተናግሯል።
እስካሁን ባለው ይሄ ማዕከል በቀን 96 sample ኦችን መርምሮ ውጤት መስጠት ይችላል። ይሄ ትልቅ ነገር ነው። ደረጃ በደረጃ ተመሳሳይ የምርመራ ማዕከላቶችን ለመፍጠር እንሞክራለን። አሁን ባለው ሁኔታ ግን እጅግ እጅግ ውስን የሆነ እና ለዛ የተመቸ የምርመራ ማሽን ያላቸው ላይ በነዛ ላቦራቶሪዎች ነው እየመረመርን ያለ ነው። ስለዚህ ዛሬ ለክልላችን የሐዋሳው ጀምሯል። በሚቀጥሉ ጊዜያቶች ደግሞ አርባ ምንጭም፣ ሶዶም፣ ሌሎችም አቅም በፈቀደ መጠን ልናደርግ ጥረት እናደርጋለን።
ተቻኩለን ወደ ምርመራው ያልገባነው በምክንያትና ሌላ መዘዝ ላለማስከተል አስበን ነው ያሉት ምክትል ርዕሰ መስተዳድሩ በትኩረት መሰራት ያለበትና መሰረታዊ ጉዳይ መከላከል መሆኑን አስረድቷል። ለዚህም አሉ አቶ ርስቱ፣ ለዚህም አድርጎ የተባልነውን ነገር ብቻ የማድረግ ግዴታ ተጥሎብናል።
ጤና ባለሙያዎች በሚሰጡን ምክር መሰረት አድርጉ ያሉንን እናድርግ፣ አድርጉ ያላሉንን አናድርግ ነው። ለምሳሌ አድርጉ ያሉን ምንድን ነው? እጃችንን ደጋግመን ደጋግመን መታጠብ፣ ሁለተኛ ርቀታችንን መጠበቅ ነው። በምንም መንገድ አንድ ላይ ሆኖ ስብሰባዎች፣ በጣም ገበያም ቦታ ይሁን የትኛውም ቦታ ሰው የሚሰበሰብበት ቦታ ላይ ሰብሰብ ብለን መገኘት የለብንም ነው። ስለዚህ እነዚህ ምክሮችን በደንብ መጠበቅ ያስፈልጋል።
ምክትል ርዕሰ መስተዳድሩ ቀደም ሲል የነበረውን የመመርመሪያ ማሽን እና ሌሎች የቤተ ሙከራ ቁሳቁሶችን በማሟላት እንዲሁም ለሕክምና ባለሙያዎችም ስልጠና እንደተሰጠ ተናግሯል። የጤና ባለሙያዎችን ለሚያደርጓቸው ጥረት አመስግኗቸዋል።
እስካሁን በክልላችን ያጋጠመን case የለም፣ positive የለም። ምርመራዎች የላክናቸው በሙሉ ከቫይረሱ ነፃ ሆነው መጥተዋል። እስካሁን የደረሱን ውጤቶች ሂደት ላይ ያሉ አሉ። እንግዲህ ፈጣሪ ይረዳናል። እስካሁን የሰማነው ክፉ ነገር የለም። ግን እሱ ማለት ዋስትና ማለት አይደለም። ፈጣሪ ይጠብቀን፣ እኛም ራሳችንን እንጠብቅ ለማለት ነው።
ስልጠና ከወሰዱ ሁለት ባለሙያዎች ውስጥ አንዱ የሆኑት የኮቪድ-19 ቤተ ሙከራ ባለሙያዎች አባል አብድልፈታ አምሰል መጀመሪያ ማሽን መግጠማቸውና የሁለት ሰዎችን ናሙና መስራታቸውን ተናግሯል። ከሱ ጋር ሌላ አንድ ባለሙያ ስልጠና መውሰዱና እነሱም ከተለያዩ ዞኖች የተጠረጠሩ ናሙናዎችን ወስደው የሚያመጡላቸውን 30 ባለሙያዎችን ማሰልጠናቸውን ገልጿል።
ከዛ በላይም ቢኖር ማታም ሌሊትም እየገባን ለመስራት ዝግጁ ነው። ከኛ በፊት የ sample collection ላይ የሰለጠኑ ባለሙያዎች አሉ እኛ ጋር። እኛ ደግሞ ሆስፒታል ላይ ያሉ ሆስፒታል ባለሙያዎች እንደገና ሰልጥነናል። በየቦታው ደቡብ ክልል ላይ ያሉ ሆስፒታሎችን በጠቅላላ ማለት ነው።
ዛሬ ስራ የጀመረው የምርመራ ማዕከሉ ለደቡብ ክልል፣ ለኦሮሚያና ለከፊል ሶማሊያ ክልል አገልግሎት የሚሰጥ መሆኑንም የክልሉ ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው ተናግሯል። ለአሜሪካ ድምጽ ራዲዮ ዮናታን ዘብዴዎስ ሐዋሳም።
ዮናታንን ለዘገባው አመሰግናለሁ። አድማጮች፣ በሌላ ተያያዥ ዜና በምስራቅ ኢትዮጵያም ሶስት የኮሮና ቫይረስ መመርመሪያ መሳሪያዎች ስራ ተመርቆ መጀመሩ ተገለጠ። ሁለቱን ለስራ ያዘጋጀው የሀረማያ ዩኒቨርሲቲ፣ ሶስተኛውን ደግሞ የጅጅጋ ዩኒቨርሲቲ መሆኑ ተገልጧል። በተጨማሪም ሁለቱ ዩኒቨርሲቲዎች በጽኑ ለታመሙና በራሳቸው መተንፈስ ላዳገታቸው ህሙማን መርጃ የሚውለውን አጋዥ የመተንፈሻ መሳሪያ መስራታቸውንም ይፋ አድርገዋል። አዲስ ቸኮል ተጨማሪ ይዟል።
የሀረማያ ዩኒቨርሲቲና የጅጅጋ ዩኒቨርሲቲ ባለፈው ቅዳሜና እሁድ የኮሮና ቫይረስ መመርመሪያ መሳሪያዎችን ለስራ አዘጋጅተዋል። የሀረማያ ዩኒቨርሲቲ በዩኒቨርሲቲ ዋና ግቢና በሀረር ከተማ በሚገኘው የሕክምና ትምህርት ክፍሉ ነው ሁለት መመርመሪያዎችን ለስራ ያዘጋጀው። የመመርመሪያ መሳሪያዎቹን መርቀው ስራ ያስጀመሩት የሀረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪ ዩኒቨርሲቲ ምርመራውን በመጀመሩ በኮሮና ቫይረስ የተጠረጠሩትን ናሙና አዲስ አበባ በመላክ ይባክን የነበረውን ጊዜና ገንዘብ ከመቆጠቡ ባሻገር እንደ ሀገርም ያለንን የመመርመር አቅም ያሳድጋል ብለዋል። የቤተ ሙከራው ኃላፊ ዶክተር ነጋ ሰፋ የመመርመሪያ መሳሪያው ስላለው የመመርመር አቅምም ይናገራሉ።
ለኮሮና ተብሎ automate ስላልተደረገ ነው እንጂ ቢደረግ በቀን ውስጥ ከፍተኛ sample የመስራት ብቃት አለው። አሁን ግን በተዝናና የስራ ሰዓት ጠዋት 4 ሰዓት ከሰዓት 4 ሰዓት ብንሰራ 200 sample ኦችን መስራት እንችላለን። ነገር ግን ትንሽ እናፍጥነው ካልን በቀን 760 sample ኦችን analyze ማድረግ ይችላል። እንደገና 24 ሰዓት ሙሉ እንስራ ካልን ወደ 1800 sample ወይም 4000 sample በምንጠቀመው plate ወይም ደረጃ መሰረት ወስነን መስጠት እንችላለን ማለት ነው።
የሀረማያ ዩኒቨርሲቲ ፕሬዝዳንት ዶክተር ጀማል ዩሱፍ ዩኒቨርሲቲያቸው ህብረተሰቡን ከማስተማርና የእጅ ንጽህና መጠበቂያ ማለትም ሳኒታይዘር አምርቶ በነጻ ከማከፋፈል ባሻገር የመተንፈሻ አጋዥ መሳሪያ ማለትም ቬንቲሌተር ማምረቱንም አስታውቀዋል።
ፊት ጭንብል እንደዚሁም የመተንፈሻ አካልን ሊያግዝ የሚችል፣ ለህሙማን ሊረዳ የሚችል mechanical ventilator ዲዛይኑን እንግዲህ የእኛ አጋር ከነበሩት University of Florida ጋር share አደረጉልን። ይህንኑ ለእኛ ተመራማሪዎች share አድርገን ማክሰኞ ጀመሩ። ዛሬ እንግዲህ የምናየውን mechanical ventilator successfully run ማድረግ ችሏል። አሁን በቀጣይ እንዴት ወደ ስራ እንደምናስገባ በርትተው ሌት ተቀን እየሰሩበት ነው ያለው።
የኦሮሚያ ክልል ጤና ቢሮ ምክትል ኃላፊ ዶክተር አብዱልቃድር ገልገሎ የምስራቁ ክፍል ለኮሮና ወረርሽኝ ይበልጥ ተጋላጭ እንደሆነ ገልጸው የሀረማያ ዩኒቨርሲቲ የኮሮና ወረርሽኝን ለመከላከል የሚያደርገውን ጥረት ለማገዝ ቢሮአቸው አስፈላጊውን ሁሉ ድጋፍ እንደሚያደርግ አረጋግጠዋል። በተመሳሳይ የጅጅጋ ዩኒቨርሲቲን በቀን 240 የደም ናሙናዎችን መመርመር የሚያስችል መሳሪያ አስመርቋል። መሳሪያውን የክልሉ ተጠባባቂ ርዕሰ መስተዳድር አቶ ሙስጠፌ መሐመድና የክልሉ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ መሐመድ ሻሌ መርቀውታል። የጅጅጋ ዩኒቨርሲቲ መመርመሪያም እንዲሁ ክልሉ የደም ናሙናዎችን አዲስ አበባ ድረስ በመላክ ይጠፋ የነበረውን ጊዜና ሀብት የሚቆጥብ መሆኑን አቶ ሙስጠፌ ተናግረዋል። የመመርመሪያ መሳሪያው ወደ ስራ ስለገባበት መንገድ የዩኒቨርሲቲው ተጠባባቂ ፕሬዚዳንት ዶክተር አብዲ አህመድ ሀሰን የሚሉት አላቸው።
ማሽን እንግዲህ በመጀመሪያ ሲመጣ ለዚህ ጉዳይ አልመጣም። ግን በሽታ ከመጣ በኋላ እኛ እንደ ጅጅጋ ዩኒቨርሲቲ ስንሰራ ስለነበረን፣ አንዳንድ ነገሮችን ለማህበረሰብ ስንሰራ ስለነበረን፣ ከሶማሌ ክልል ጤና ቢሮ ጋር ሆነን ይህንን ማሽን ለምን check አይደረግም ብለን Ethiopian Public Health Institute ጋር ሄደን ነበረን። እነዚያ team መጥቶ ይህንን ማሽን check ካደረጉ በኋላ ይህንን ኮሮና ቫይረስ ደግሞ መመርመር እንደምችል ነው የነገሩን። ትናንሽ ነገሮች ብቻ ነው ማስተካከልና መጨመር ያለበት ተብለን በእነሱ recommendation መጨመር የነበረብን ከሶማሌ ክልል ጤና ቢሮ ጋር ሆነን አንዳንድ ነገሮችን ልክ እንደ ኬሚካልና ትናንሽ እቃዎች ገዝተን፣ ክልል ቢሮ ደግሞ አንድ አንድ ነገሮች አምጥቶ በዛ የተነሳ ነው እኛ ደግሞ ከክልል ፕሬዚደንቱን ክቡር አቶ ሙስጠፌ መሐመድን communicate አድርገን እንድታስመርቅልን እንፈልጋለን ብለን ከትላንትና ወዲያ ማሽኑ ተመረቀው።
የጅጅጋ ዩኒቨርሲቲም እንደ ሀረማያ ዩኒቨርሲቲ ሁሉ የትንፋሽ አጋዥ መሳሪያ ማለትም ቬንቲሌተር ማምረቱንና ለክልሉ ሕብረተሰብ ሌሎች አገልግሎቶችን እየሰጠ መሆኑንም ዶክተሩ አክለው ገልጸዋል።
እስከ ዛሬ ስናደርግ የነበረን ተማሪዎቹ ከሄዱ በኋላ ሁሉም ባሶች፣ የግቢ ባሶች ልክ እንደ public transport መሆን አለበት ብለን ነው እንደ management ኮሚቴ የወሰነው። ጅጅጋ ዩኒቨርሲቲ ሁሉ መኪናዎች ህብረተሰቡ በጣም እየገለገሉ ነው ያሉት። ሁለተኛ እንደ ጅጅጋ ዩኒቨርሲቲ ደግሞ awareness አንዳንድ ሰዎች በቃ ልክ short exact training ምናምን ስልጠና ምናምን ስንሰጥ ነበረን።
ግንዛቤ ማስጨበጥ ስራ
ሌላኛው ደግሞ ዩኒቨርሲቲ ዋነኛው ይህንን በሽታ ደግሞ መከልከል የምንችልበት ንጽህና መጠበቅ ነው። በመጀመሪያ እጃችን መታጠብ ስላለብን ከተማ ውስጥ የተለያየ almost ወደ 20 የሚጠጉ point ኦች የምታጠቡበት ቦታ አስቀምጠን የኛው የዚህ ዩኒቨርሲቲ ቦታ የራሱ እየዞረ ውሃ እየጨመረ እዛ ደግሞ መድበን ነበረ። የራሱ የቻለ ሰራተኛ ሻምፑ የሚሰጥ፣ ውሃ ሲያልቅ ደግሞ ሪፖርት አድርጎ ውሃ አለቀ የሚል አንድ ሰራተኛ አስቀምጠን ነበረን። እንግዲህ እንደ ዩኒቨርሲቲ እኛ ያው chemistry department ስላል እኛ መምህራኖች መጥቶ ሳኒታይዘር ማድረግ እንችላለን። ለዛ ደግሞ አልኮል አምጥተን ሳኒታይዘር እየሰሩ ነው ያሉት።
ከጅቡቲና ሶማሊያ ጋር የሚዋሰነው የምስራቅ ኢትዮጵያ ለኮሮና ወረርሽኝ ተጋላጭነቱን የሚጨምሩ ድንበር ዘለል እንቅስቃሴዎች ያሉበት ሲሆን በአንድ ቀን ልዩነት 3 የመመርመሪያ መሳሪያዎች በሀረማያ፣ ሀረርና ጅጅጋ ከተሞች ስራ መጀመሪያቸው በኦሮሚያ ክልል ለምስራቅና ምዕራብ ሐረርጌ፣ ለሀረሪና ሶማሌ ክልሎች እንዲሁም ለድሬዳዋ አስተዳደር።
መጨረሻው የመጽሔቱ ርዕስ ልውሰዳቸው አድማጮች። የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ ሰሞኑን አባሎቻችን ያለምንም ምክንያት ታስረውብናል ሲል ቅሬታ አቅርበዋል። የወልቃይት አማራ ማንነት አስመላሽ ኮሚቴ የሕዝብ ግንኙነት ኃላፊ አቶ አታላይ ዛፌና አቶ መብራቱ ጌታሁንን ጨምሮ ቁጥራቸው 4 የሚደርስ አባሎቻችን ባሳለፍነው ሳምንት መጨረሻ ጎንደር ከተማ ውስጥ በመንግስት የጸጥታ ኃይሎች ተይዘው ታስረውብናል ነው ያለው ኮሚቴው። በእስር ላይ የሚገኙት የአቶ መብራቱ ልጅ ደግሞ አባቴ የታሰረው ፋኖ ነው ተብሎ ነው ትላለች። በጉዳዩ ላይ የመንግስት አመራሮችን ምላሽ ለማግኘት ያደረግነው ጥረት እስካሁን አልተሳካም። ለዝርዝሩ አስቴር ምስጋናው።
የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ የሕዝብ ግንኙነት ኃላፊ አቶ አታላይ ዛፌ ለአሜሪካ ድምጽ በሰጡት ቃል ባለፈው ሳምንት መጨረሻ በጎንደር ከተማ አቶ መብራቱ ጌታሁንን ጨምሮ አራት አባሎቻቸው በመንግስት የጸጥታ ኃይሎች ታፍነው ታስረውብናል፣ ምክንያቱንም ማወቅ አልቻልንም ብለዋል።
መጋቢት 30 ለሚያዝያ 1 አጥቢያ ሌሊት ላይ አዘዞ አካባቢ ውጊያ ነበረ፣ ተኩስ ነበረ። ተኩሱ ምንድን ነው ብለን ያን ስናዳምጥ ከሰዎችን ጠይቀን ፋኖ ያሉበት ቤት ተከቦ መንግስት እነሱን ለመያዝ የተከፈተ ውጊያ ነው ተባለ። ከዛ በኋላ ሰውም ወጥቶ ከተማ ላይ ይንቀሳቀስ ነበር። በዚህ አጋጣሚ የእኛ ኮሚቴ የሆነው መብራቱ ጌታሁን ከተማ ላይ ወጥቶ ሲንቀሳቀስ እሱንም ሌሎች መያዝ ተጀምሮ ነበር። እሱንም ጨምረው ይዘው እስር ቤት አስገቡት። ሌሎች ስማቸውን ያላወቅኳቸው 3 የወልቃይት ልጆችም እዛ ገብተዋል፣ ታስረዋል። አንድ የደባርቅ ልጅ የወልቃይት ኮሚቴ ንገሩልኝ ያለ ሙሉጌታ የሚባልም አለ። 6ኛ ፖሊስ ጣቢያ ናቸው ያሉ እነዚህ። ምክንያቱም ስንጠይቅ ምንም አይነት ምላሽም አላገኘንም ነበር መጀመሪያ ላይ። በኋላ ግን የወልቃይት ጠገዴ አማራ ማንነት አስመላሽ ኮሚቴ ምክትል ሊቀመንበር አቶ ጌጤ አዳን ወደ ፖሊስ መምሪያ ሂደው ጠይቀው ምንድን ነው ሲባል ይያዙ ከተባሉ ዝርዝር ውስጥ የለም ተብሏል። ዝርዝር ውስጥ ከሌለ ደግሞ ዝም ብሎ በአጋጣሚ ተይዞ ከሆነ መለቀቅ ነበረበት። አንድ ምክንያት የፈጠሩት ምንድን ነው? ጦር መሳሪያ ማለት ሽጉጥ ይዟል። ሽጉጡ ደግሞ ህጋዊ ፈቃድ አለው።
የአቶ መብራቱ ልጅ ትዕግስት መብራቱ ግን አባቷ የታሰረው ፋኖ ነህ ተብሎ እንደሆነ ትናገራለች።
መንገድ ላይ ነው የያዙት። ሂደን ስንጠይቀው ምን ፋኖ ተብለህ ነው የተያዝኩት፣ ሌላ ምክንያት የለውም ነው የተባለ። እስካሁን ምንም መፍትሄ አልተገኘም። ያው አልወጣም፣ እስካሁን ታስሮ ነው ያለው። ብንጠይቃቸውም ገና እናጣራለን፣ አጣርተን ነው የምንለቀው ብለውናል።
ማንን ነበር ሄዳችሁ የጠየቃችሁ?
ከዛ መምሪያ እንትኑ የፖሊስ ጣቢያ 6ኛ ጣቢያ ነው ታስሮ ያለ ማራኪ አካባቢ እና የክፍለ ከተማ የጎንደር አለ ፒያሳ አካባቢ። እዛ ሄደን ነው የጠየቅናቸው። እናጣራለን፣ በአንዴ መልቀቅ አንችልም፣ ነጻ ከሆነ ይወጣል።
በጉዳዩ ዙሪያ ከጎንደርም ሆነ ከክልሉ የጸጥታ ዘርፍ ኃላፊዎች መልስ ለማግኘት ያደረግኩት ሙከራ ለዛሬ አልተሳካም። እንዳገኘው የምመለስ ይሆናል። ቀደም ብለው የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ የሕዝብ ግንኙነት ኃላፊ አቶ አታላይ ዛፌ አባሎቻቸው ከሚፈለጉት ውስጥ ዝርዝራቸው እንደሌለ እንደተነገራቸው እና ቅዳሜና እሁድ ተጠርቶ እንደሚለቀቁ የተገለጸ። ድምጽ ሬዲዮ አስቴር።
አሁን ለዚህ ክፍል ቀዳሚ ለሆነው ዘገባ ወደ ጎንደር እንሻገር። በአማራ ክልል በጎንደር ከተማ ውስጥ በሁለት መኖሪያ ቤቶች ውስጥ ከባድ መሳሪያ ጭምር አከማችተው በከተማይቱ ሲንቀሳቀሱ የነበሩ ያላቸው ቡድኖች ላይ መንግስት እርምጃ በወሰደበት ጊዜ አንድ ነጋዴና አንድ የመኪና አሽከርካሪ ከታገቱበት መለቀቃቸውን የጎንደር ከተማ ከንቲባ አስታወቁ። በተጨማሪም ቡድኑ አራት የጸጥታ አባላትንና ሁለት ሰላማዊ ሰዎችን መግደሉን እንዲሁም አራት ሰዎች መቁሰላቸውን አያይዘው ገልጠዋል። የአሜሪካ ድምጽ ያነጋገራቸው አንዳንድ የአካባቢው ነዋሪዎች ግን መንግስት በዚህ አሳቦ በፋኖ ስም የተደራጁ ሰላማዊ ወጣቶችን ለመምታት ነው የሚል ሀሳብ ቢሰነዝሩም፣ ሌሎች ደግሞ የለም በከተማው ነዋሪዎች ላይ በተለይ ነጋዴዎችና ገንዘብ አላቸው ብለው ያሰቧቸው ሰዎች የሚያስጨንቁ ናቸው የሚል አስተያየት ሰጥተዋል። እንዲያውም መንግስት እርምጃ ከመውሰድ ዘግይቷል የሚሉም አሉ። ጽዮን ግርማ የዚህን ዘገባ ክፍል አንድ በትላንትናው ምሽት አሰምታን ነበር። አሁን ሁለተኛውን ክፍል ይዛ ቀርባለች።
የጎንደር ከተማ ምክትል ከንቲባ ኢንጂነር ማስተዋል ስዩም መንግስት በጎንደር ከተማና ዙሪያዋ ባሉ ወረዳዎች የዘራፊ ቡድን አደራጅተው ከነፍስ ወከፍ እስከ ቡድን መሳሪያ ታጥቀው በካምፕና በየጫካው ህገወጥ ድርጊት ሲፈጽሙ በነበሩት ላይ ብቻ እርምጃ መውሰዱን ይናገራሉ። ከዛ ውጪ በፋኖ ላይ እርምጃ ተወስዷል በሚል እየተስተጋባ የሚገኘው መረጃ ህገወጥነታቸውን በህጋዊ ስም ከልለው የወንጀል ድርጊትን ለመቀጠል ያሰቡ ናቸው ይላሉ።
እውነተኛው ፋኖ deserve የሚያደርገውን እኛም በፋኖነት ደረጃ ሁሉም ሰው ለአማራ ክልል ፋኖ ነው። ችግር ሲመጣ ታጥቆ የሚነሳ ነው። ያ አያጣላም። አሁን ሰርቶ ማይበላ ሌባ group አለ፣ የተደበቀ group አለ። ያ group ሰርቶ መብላት ስላልቻለ proposal accept ለማድረግ ላለማድረግ ካልሆነ በስተቀር እንደሚወራው ከፋኖ ጋር አልተጣላንም። አሁንም እየሰራ ነው። ተደራጅተው ሀገራቸው እንዲያገለግሉ በኢኮኖሚ እንዲጠቀሙ ነው እየሰራ ነው። እነዚህ group ኦች ግን በፋኖ ስም በጣም ነገሩን በጣም አግነው ይዘውታል። ስለዚህ አሁን ባለው ሁኔታ ሰላም ነው።
መጋቢት 10 ቀን ለመጋቢት 11 አጥቢያ በተወሰደው እርምጃም በከተማው ውስጥ ቀበሌ 6 እና 18 በሚገኙ መኖሪያ ቤቶች ያደራጁትን ካምፕ ጥለው ሲሸሹ ሁለት አግተው ያስቀመጧቸው ሰዎች መገኘታቸውን ይገልጻሉ።
ምርመራ ላይ ነው ያለው። ግን የመጨረሻው ቀን ካምፕ በለቀቁበት ጊዜ ሁለት ልጆች እዛ ታግተው አግኝተናል። እንግዲህ በጊዜው የተገደለው አራት የጸጥታ ኃይል ተገድሏል፣ አራት ቆስሏል፣ ሁለት የከተማ ነዋሪዎች ሙተዋል በዚህ ግርግር ምክንያት።
ምክትል ከንቲባው ኢንጂነር ማስተዋል የክልሉ መንግስትም ሆነ የከተማው አስተዳደር ከለውጡ በኋላ ተመልሶ ወደ ማሰርና ማፈን ላለመሄድ እንዲሁም ወጣቶችን ወደ ስራ ለማስገባትና ሁሉም ህጋዊ መንገድ የሀገር ሽማግሌን ጨምሮ በጣም ብዙ ማግባባቶችና ድርድሮችን ለማድረግ ሲሞክሩ እንደነበር ገልጸዋል። ነገር ግን ህገወጥ ዘራፊዎቹ ህገወጥ ድርጊቱ ስለበለጠባቸው እሱን ሲያደርጉ ቆይተዋል ይላሉ። አደረጉት ያሉትንም ያስረዳሉ።
እንግዲህ አሁን በማጣራት ላይ ነው ያለን። Normally ፖሊስ ምርመራውን እየሰራ ነው ያለው። ግን እየተሰራ የነበረው ወንጀል ግን ሰው ማፈን፣ በዛ ካምፕ ውስጥ እስረኛ ማገት፣ እስረኛ ማድረግ፣ በተጨባጭ እኛ ያየናቸው ከኛ ፖሊስ ጣቢያ ሄዶ እስረኛ የማስፈታት፣ እዛ ውስጥ ገብቶ መሳሪያ የተቀማ መሳሪያ በተኩስ የማስወጣት፣ እንዲህ አይነት ከመንግስት አግባብ ውጭ ሄዶ የመስራት ነገሮች ነው የነበሩ። እኛ በመቻቻል ብዙ ነገር የምቻቻል ነገሮችን በሂደት እያስተማርን መቀየር አለብን የሚል ብዙ አቅጣጫ ይዘን ነው። በኋላ ግን እነሱ ነገሩን አበላሹት። አሁን ባለው ሂደትም ራሳቸውን ፈትሸው ትክክለኛ ፋኖ ካለ እዛ ውስጥ ትክክለኛ ፋኖ መቼም ወንጀል ላይ አይተባበርም፣ ሰው አይገልም፣ ሰው ግብር አያስከፍልም፣ ሰው አይቀማም። ራሳቸውን ለይተው ወንጀለኛ የሆነ ደግሞ በዚህ ድርጊት የተሳተፈ ፋኖ ብለን አንጠራውም። ትልቁን የፋኖን ስም ይዞ ሊያጭበረብር አይገባም። በህግ አግባብ ይጠየቃል ነው የኛ አቋም። ስለዚህ በዚህ ደረጃ ሰላማዊ መንገድ ለመጨረስ እየሰራ ነው።
በማህበራዊ ሚዲያ ላይ የሚጽፉና በጎንደር ከተማም ያሉ አንዳንድ ወጣቶች የዘረፋ ቡድን መኖሩን አምነው ነገር ግን የተለያዩ ምክንያቶችን የሚያስቀምጡ አሉ። በዚህ ጉዳይ ላይ ያነጋገርነው የጎንደር ከተማ ነዋሪ ይህ ቡድን መኖሩ ትክክል ነው የሚል አንድ ሰው ከተገኘ ማንነቴን ይፋ አውጥቼ ለመከራከር ዝግጁ ነኝ ይላል።
ይሄ አደረጃጀት በተለይ ጎንደር ከተማ ውስጥ የነበረው አደረጃጀት አይነት መቀጠል አለበት የሚል ሰው ማለት ነው። ካልተሳሳትኩ እናንተ ሰጣ ገባ የሚል ፕሮግራም አላችሁ ነበረ ድሮ፣ በቅርብ አልተከታተልኩት። እንደዚህ አይነት ላይ የመደረጃጀቱ ለህዝብ አስፈላጊ ነው፣ ይህን ጥቅም አምጥተዋል፣ ይህን የሚል ካለ ቀርበንም ለመከራከር ዝግጁዎች ነን። ምክንያቱም እኛ ሰላማችንን በጣም እንፈልገዋለን። ምንም እንትን የሚለው ነገር ስለሌለ ማለት ነው። ከሰላም ይበልጥ ነገር ስለሌለ።
ሌላው ህዳር 14 2012 ዓመተ ምህረት ለስራ ጉዳይ በመንቀሳቀስ ላይ ያሉ በታጠቁ ቡድኖች ታግተው እንደተለቀቁ ከነገረን ወጣቶች መካከል አንዱን አነጋግረነዋል። ስሜ ለጊዜው ይቆይ ብሎናል።
ማሰር ሄደን ወደ ሳንጃ እየተመለስን ተንፈል በምትባል ልዩ ቦታ እና በስራ ከአንድ ጓደኛዬ እና ከሹፌሩ ጋር ነበር የታገትነው። በሰዓቱ ያው አንድ 3 ቀን ከእንትን ካልን በኋላ እዛው ጫካ ውስጥ ያው ቤተሰብ ብር ከፍሎ ነው ያስወጣን።
ምንድን ነበር የምትሰሩት አንተና ጓደኛ?
ቴሌ የቴሌ ሰራተኞች ነን። ሁለት ቴክኒሻኖች፣ እኔና አንድ ጓደኛዬ፣ ከዛ ሹፌር ማለት ነው።
ለስራ ወጥታችሁ ነው?
አዎ ለስራ ወጥተን ነው። ስራ ሰርተን ስንመለስ ነው ሽፍቶች የያዙ።
ቦታው በትክክል ምን አይነት ቦታ እንደሆነ ታስታውሱታላችሁ?
መንገድ ነው፣ ፒስታ መንገድ ነው፣ የገጠር መንገድ ማለት ነው። ስለዚህ እዛ መንገድ ላይ ነው አስቁመውን መኪናውን በጥይት ሰብረው ምናምን እኛን ይዘው ነው ጫካ የሄዱት ማለት ነው።
በጠቅላላ ሶስታችሁንም ማለት ነው?
አዎ ሶስታችንም፣ ሁለት ባለሙያና አንድ ሹፌር ማለት ነው።
ስንት ይሆናሉ?
አራት ናቸው ብዛታቸው።
ታጥቀዋል?
አዎ በደንብ በደንብ የመከላከያ ልብስ የለበሱ armed ናቸው በደንብ ማለት ነው።
በሚያግቷችሁ ሰዓት የደረሰባችሁ ጉዳት አለ?
አዎ ማለት like እንግልቱ እንዴት ነው መሰለሽ፣ like መኪናውን መስታወቱን ሰብረውታል በጥይት then እኛንም ያው እያንገላቱን ምናምን ወደ 2 ሰዓት የሚሆን በእግር ነው የወሰዱን እና ጫካ ውስጥ አስቀመጡን ማለት ነው። ከዛ በኋላ ነው እንግዲህ ድርድር the next day ተጀምሮ ያው እነሱ እንደውም 900,000 ነበር የጠየቁት። በቃ 3 ቀን ከቆዩ በኋላ ግን እንዳልኩሽ ይሄ ድርድሩ በድርድር ቤተሰቦቻችን ከዚህም ከዛም ተበዳድረው የሶስታችን ቤተሰቦች 500,000 ብር ከፍለው ነው የተለቀቅነው።
አንድ ላይ ነው የሶስታችሁን ቤተሰቦች ብር የከፈሉት?
500,000 ብር። አዎ ለሽፍቶቹ እዛው ማለት ጫካ ድረስ ብሩን ይዘሽ እንድታመጪ ይጠይቁሻል።
ለማን ከፈሉ?
ካልሆነ እኛን ይገሉ ነው። ስለዚህ ምንድን ነው ወደ ማታ ነበረ ወደ ጨለማ ነው እንትን የሚሉት፣ ጫካ ድረስ በሞተር አምጥተሽ ብሩን መስጠት ይኖርብሻል።
ይሄንን ለእናንተ ማን አደረገላችሁ? ስንት ቀን ቆያችሁ ይሄ እስኪሆን ድረስ?
በሶስተኛው ቀን ማታ ነው እንግዲህ የወጣ ነው።
ገንዘቡን እንዳገኙ ወዲያው ለቀቋችሁ?
ማክሰኞ ወዲያው ለቀቁን። 2 ሰዓት ምናምን ነው እንግዲህ ወደ ከተማ የገባ ነው። ሳንጃ ወደምትባለው ቅርቧ ከተማ እሷ ነች። አንድ 14 15 ኪሎ ሜትር ርቀት ይሆናል በግምት ማለት ነው። ከዛ ሳንጃ ከምትባለው ከተማ
በምን ተመለሳችሁ?
የተወሰነው በእግር የተወሰነው በሞተር ሆነን ከዛ የከተማው ልዩ ኃይል ምን የሆነ በመኪና የሆነ ግማሽ መንገድ መጡልን ማለት ነው። የሆነ ሰዓት ላይ ከዛ በመኪና ከቤተሰቦች ከተገናኘን በኋላ ማለት ነው።
ሰማህ ነበር በሰዓቱ?
ሰዓቱማ በቃ ያው በሞትና ባለም በኑሮ መካከል አይነት በጣም የመደንገጥ ስሜት ነው የሚሰማሽ። ማለት በማንኛውም ቅጽበት ልትገደይ እንደምትችይ ታስቢያለሽ።
ስልኮች የቤተሰቦቻችሁን ስልክ እናንተ ናችሁ የሰጣችኋቸው? ያገቷችሁ ሰዎች ቀድመው ያውቁት ነበረ? በአጋጣሚ ነው እገታው የተፈጸመው ወይስ ያውቋችሁ ነበረ? ስለ እነዚህን ጉዳዮች ጠቅላላ አድርገህ ንገረን።
መረጃ በጣም አላቸው ሽፍቶቹ። እኔ ጎንደር ነው የምሰራው። ይሄ ሳንጃ ምልሽ ደግሞ ከጎንደር 40 ኪሎ ሜትር ርቀት ላይ ነው። እንግዲህ ምናልባት እዛው ከወረዳው ሰዎች ጋራ ምናልባት መረጃ ሊኖራቸው ይችላል የሚል ግምት አለን። ከዛ በተረፈ ግን እንዳልኩሽ እዚህ ከጎንደር ከከተማው ወደዛ እንትን ይኖራል የሚል ግምት የለኝም። ያው የተለመደ እንትን ነው። በጣም ብዙ ሰዎች እንደዚህ እየታገቱ የFSR የመኪና ሹፌሮች እየታገቱ ብር እየከፈሉ ምናምን በጣም ብዙ አሉ። የተገደሉም አሉ።
ከዛ በኋላ መታችሁ ለጸጥታ ኃይል ለመንግስት ያለውን ሁኔታ አብራርታችኋል?
አዎ በደንብ ቃላችንን ተቀብለውን ምናምን ክስም መንግስት እንዲመሰርት ግን ያው ሽፍቶች ስለሆኑ እስካሁን አዲስ ነገር የለም እንደዚህ ተያያዙ ምናምን የሚል ነገር አልሰማንም። ግን ያው መንግስት ቃላችንን ተቀብሎ ክስ መስርቷል ነው፣ አቃቤ ሕግ ክስ መስርቷል።
ወጣቶች ናቸው
ስማቸውም ምናምን ስለሚታወቅ
ወጣቶች ናቸው የያዟችሁ?
አዎ like ከ20 አመት እስከ 30 ምናምን ነው ማለት ሁለት ልጅ 20 ምናምን ቢሆኑ ነው። ሁለቱ ደግሞ 30 ቤት ውስጥ ቢሆኑ ነው።
ጫካ ውስጥ ባቆያችሁ በ3 ቀኖት ውስጥ በምን ሁኔታ ነው የቆያችሁት? አስረዋችሁ ነው የቆያችሁ? በምን ሁኔታ ቆያችሁ?
እዛ በነበርንበት ሰዓት በቃ የሚጠብቀን ይኖራል እዛው አጠገባችን ቁጭ ብሎ፣ ሁለቱ ወይም ሶስቱ ደግሞ round ያደርጋሉ ማለት ነው። የጸጥታ አካል እንዳይመጣ ምናምን round ያደርጋሉ። ስንተኛ በሰንሰለት ያስሩናል። ከዛ ውጭ ቀን ቀን ደግሞ እዛው ቁጭ ብለን ያው ስለሚጠብቁ የትም መንቀሳቀስ አንችልም። ቆሎ ምናምን ነው የሚሰጡሽ ምግብ፣ ውሃ በኮዳ ለሶስት ምናምን ይሰጡናል። እንደዛ ነበር ያሳለፍነው። ማታ ማታ ግን በሰንሰለት ያስሩናል እግራችንን። ከዛ ደግሞ ያው አንዳንዴ ቦታ ይቀይራሉ እንዳልኩሽ መረጃም ስላላቸው ይሄ ቦታ አንድ ቦታ ላይ አይቀመጡም።
ከእናንተ ውጪ ሌላ ሰው ነበር እዛ? ከእናንተ አሁን ከሶስታችሁ ውጪ እዛ ስትሄዱ በሌላ መንገድ ታግተው የመጡ ወይም እንደዚህ ያያችኋቸው ሰዎች አሉ?
የሉም፣ እኛ ብቻ ነበርን። ግን communicate ያደርጋሉ ማለት አሁን ለምሳሌ ከሌሎች ሽፍቶች ጋራ ያወራሉ። እንደዚህ አይነት ሰው ያዛችሁ ወይ ምናምን እንዴት ነው እንዲህ አይነት ወሬዎች ያወራሉ። ማለት ከወሬው እንደምንረዳው ማለት ሌላ ቦታ ያሉ አይነት እንደነሱ አይነት ሰዎች እንዳሉ ማለት ነው።
እነዚህ ወጣቶችን ገንዘብ ከፍለው ካስለቀቁ ቤተሰቦችን መካከል አንድ ሰው አነጋግረን ነበር። ከተጠየቁት ገንዘብ በላይ ተደራድረው 500,000 ብር ካስደረጉ በኋላ ገንዘቡን ለማግኘት ያላስቸገሩት ሰው እንደሌለ ተናግረዋል። የአካባቢው ህብረተሰብ እየተፈጸመ ያለውን ነገር በሚገባ ተረድቶ ህገወጦቹን ባለመተባበር ሰላማዊ እንቅስቃሴ እንዲመለስ ቢያደርግ መልካም ነው ሲሉም።
የኮሮና ቫይረስ መነሻ የሆነችው ቻይና አሁን አሁን ከበሽታው አገግማ ነፍስ እየዘራች ነው ትለናለች ኤደን ገረመው በተከታዩ ቅንብሯ። አሁን ላይ ቻይና ውስጥ ያለው ሁኔታ ስጋት ቀንሶ ከውጭ ሀገሮች የሚመጡ ወይም የመጡ ዜጎችን መፍራት ተጀምሯል። በዚህም ዙሪያ ታዲያ አፍሪካውያን በተለየ መልኩ እየተገለሉ ወደ ገበያ ቦታዎች እንዳይገቡ፣ የሆቴል አገልግሎትም ሆነ ቤት እንዳይከራዩ እየተከለከሉ ይገኛሉ። ይህ የመጤዎች ጥላቻ በመባል የሚታወቅ የማግለል አዝማሚያ ኢትዮጵያውያንንም አጋጥሞ ይሆን ወይ ስትል ኤደን በቻይና የኢትዮጵያውን አምባሳደር ተሾመ ቶጋን በስልክ ደውላ አነጋግራለች። አምባሳደሩ እየተባለ ያለውን ጉዳይ ትክክለኝነት አረጋግጠው እየተፈጠረ ያለውን ችግርም እንዲህ ያስረዳሉ።
ሪፖርት የተደረጉ እኛን የሚደርሱ መረጃዎች አሉ። ይሄ ብቻ ሳይሆን በተለይ ጓንዦ የሚባል ከተማ የተለያዩ አፍሪካውያን እንደዚህ ደርሶብናል የሚል በዩቲዩብ በ social media የሚደርሱ ሪፖርቶች፣ እንደዚሁም ደግሞ ቤጂንግ ላሉ ኤምባሲዎች ቆንስላ ጽሕፈት ቤት ያላቸው ከሆነ ለቆንስላ ጽሕፈት ቤቶች የሚደርሱ መረጃዎች አሉ። እኔን በግል contact ያደረገች ኢትዮጵያዊት አለች፣ እንደዚህ አይነት ችግር ውስጥ ነን የሚል። ሁለተኛ ደግሞ ከቤት እንዲወጡ ተደርገናል፣ እንገለላለን፣ እንደዚህ አይነት harassment ደርሶናል የሚሉ ጥቆማዎች ናቸው። እንግዲህ በዩቲዩብም በምንም የምናየው ፖሊሶች እንደዚህ ያደርጉናል፣ ከሆቴል ውጡ እንባላለን። አንዳንዶቹ ደግሞ ለ14 ቀን even እዚህ 6 ወርም ረዥም ጊዜ ከውጭ ሳንገባም quarantine ውስጥ እንድንገባ ይደረጋል የሚል ጥቆማ ነው እየደረሰ ያለው። እኛ ቆንስላ ጽሕፈት ቤት አለን እና አምባሳደር ተፈሪ የቆንስላ ጽሕፈት ቤት ኃላፊ ናቸው። በአብዛኛው ሪፖርቱ ወደ እሳቸው ጋር ነው የሚሄደው። ጠዋት ከውጭ ግንኙነት ቢሮ ዳይሬክተር ጀነራል ቀጠሮ እንዳላቸው ነግሮኛል። ከቀጠሮ በኋላ ውጤቱን ይነግሩኛል። ይሄ በእኛ በኩል ኢትዮጵያንን በተመለከተ በደረሰ ጥቆማ መሰረት እያደረግን ያለነው ነገር ይሄ ነው።
ተማሪ ሄኖክ ጌታቸው ከውሃን መዘጋት አንድ ቀን ቀደም ብሎ ወደ ሌላ ግዛት ለአጭር ጊዜ በሄደበት ወቅት ውሃን መዘጋቷን ይገልጻል። ከዚህ ጋር ተያይዞ ቀድሞ ከውሃን በመምጣቱ ምክንያት ሰዎች ፓስፖርቱን እያዩ ይደናገጡ እንደነበረ አስታውሶ አሁን ደግሞ ማረፊያ ሆቴል ለመከራየት በሄደባቸው ቦታዎች በሙሉ አፍሪካዊ በመሆኑ ሰዎች እየፈሩ ሆቴል እንደከለከሉት ይናገራል። በዚህም ሳቢያ ከጓደኞቹ ጋር በሌላ ዩኒቨርሲቲ dorm ውስጥ ያለ ዩኒቨርሲቲው ፍቃድ እየኖረ እንደሆነ ይገልጻል።
በግል ያጋጠመኝ ከመጀመሪያው ጀምሮ የውሃንም ተማሪ ስለሆንኩ ያው ፓስፖርቴን ሲያዩ የመደንገጥም ነገር አለ። አሁን ደግሞ ፓስፖርቴንም ባላሳይ የ foreigner ተማሪ በመሆኔ ሲያዩ የመደንገጥ ነገር አለ። እስካሁን ውሃንም ክፍት ቢሆን እዚህ ያለነው ተማሪ እንድንወጣ still አልተፈቀደም እንጂ ከዚህ በፊት እዚህ ከመምጣቴ በፊት ሆቴል ስፈልግ ነበረ። ሆቴልም አሁን ፈቃደኛ አይሆኑም እና እንደኔ ሁሉ አበሾችም እንደዚህ ጓደኞቼም ሆቴል አይሰጧቸውም እና ቻይናዎች ፖሊሶቹንም ቢያናግሯቸው ፖሊስም ቢደወል መፍትሄ አይሰጥም። እኔ አሁን ያለሁት አለ ቦታዬ ነው፣ ትምህርት ቤት አይደለም። አሁን ያለሁበት ቦታ ሌላ ሰው ትምህርት ቤት ነው። ኃላፊዎቹም አያውቁ እዚህ መሆኔን። ያው just ማውቀው እንደዚህ በጓደኝነት እንደዛ ነው። ብዙም አመቺ አይደለም። በአሁኑ ሰዓት ያው case ኦች ውጭ የመጡ ብቻ ስለሆነ ያን ፍርሃት በማድረግ ነው። ከዚህ በፊት ግን ቻይኖችም ሆነ foreigner ኦች ፍርሃታቸው ለሁሉም ሰው ከውሃን የመጣ ብቻ ነበር። ነገሩ ተቀይሮ ያው ከውጭ የሚመጣ case ብቻ ነው ብለው አፍሪካኖች ላይ ችግር እያመጡ ነው እና በአሁኑ ሰዓቱ አፍሪካኖች ጥሩ ሰዓት አይደለም። ሱፐርማርኬት አንሰጥም፣ አንገዛም። አንዳንዶቹ ባስ ሊጠቀሙ ይገቡና ያው ሁሉም የወጡና ጥቁር አለ በሽታ ይዘናል የሚል የመጉላላት ነገር አለ። በተለይ ግን ጓንዡ ከአፓርትመንትም በአስቸኳይ ለቀው እንዲወጡ፣ ከሆቴልም quarantine ለ14 ቀን ካረጓቸው በኋላ ከሆቴልም አስወጥቷቸው መንገድ ላይ ነው የሚተኙ።
አቶ ታደሰ ሶካም በቻይና ውቻን ግዛት ቸንዱ ከተማ ላይ የዶክትሬት ዲግሪያቸውን እየሰሩ ይገኛሉ። በአጠቃላይ በቸንዱ ያለው ሁኔታ ሰላማዊ መሆኑንና እሳቸውም በግላቸው ያጋጠማቸው ነገር አለመኖሩን ጠቅሰው የቡድን መልእክት መላላኪያቸው ላይ ግን አጠቃላይ የውጭ ሀገር ዜጎች በተለይም አፍሪካውያን ተማሪዎች ቅሬታ ሲያቀርቡ መስማታቸውን ያስረዳሉ።
የምኖረው ከግቢ ውጭ ስለሆንኩ እና ከቻይኖች ጋር ስለምኖር እኔ ሌላ personally አላጋጠመኝም። አሁን ቅርብ ጊዜ አጋጠመ ተብሎ የሰማሁት ነገር ቀድሜ ማስተርስ ከሰራሁበት ከ USCC ተማሪዎች የሰማሁት ወደ ገበያ ቦታ ሲሄዱ ነው ያጋጠማቸው። እንዳይገቡ ተከልክለዋል። ገበያ ሞሉ ማለት ነው። ኢትዮጵያኖችም ነበሩ፣ ፓኪስታኖችም ነበሩ፣ የመኖችም ነበሩ። ጥቁሮች ብቻ አይደለም፣ ለሁሉም ነው። ግን አንድ ቦታ ላይ አንደኛው ልክ ገና ሲሄድ የሆነ እቃ ለመጠየቅ ገና እቃው ይኑር አይኑር አለ አይደል ሳይጠይቃል የለም የለም ማለት ሰምቻለሁ። እሱ እንደዛ አደርጋለሁ። Actually imported cases ናቸው ያሉት አሁን ቻይና ላይ፣ አሁን ዓለም ላይ የተሰራጨ ስለሆነ ቻይኖቹ አሁን በራሳቸው አስተሳሰብ እነሱ ንጹህ ናቸው። ያንን መሰረት አድርገው ነው።
በቻይና የኢትዮጵያ አምባሳደር ተሾመ ቶጋ እነዚህ ማግለሎች የቻይና መንግስት ፖሊሲ እንዳልሆኑ ጠቅሰው በመፍትሄውም ላይ እየሰራን ነው ይላሉ።
የአፍሪካ አምባሳደሮች የጋራ platform አለን እና በዛ platform የተለያዩ ሀገር አምባሳደሮች ዜጎቻቸው እንደዚህ አይነት ደርሶብናል የሚል ጥቆማ ደርሷል የሚል መረጃ ልውውጥ አለን። ይህንን መነሻ አድርጎ የተወሰኑ አምባሳደሮች የአፍሪካ የውጭ ጉዳይ department ጋር ግንኙነት እንደሚያደርጉ መረጃዎች አሉኝ። ይሄ የመንግስት ፖሊሲ እንዳልሆነ እናውቃለን። ቻይና መንግስት አቋምም እንዳልሆነ እናውቃለን። እንደተባለው ቫይረሱ የተከሰተው እዚህ ነው። አፍሪካ አዲስ የሚመጡ ሰዎች ያው የግድ quarantine ውስጥ ይገባሉ። ይሄን ሁሉም ዲፕሎማቶችም ያደርጋሉ። ስለዚህ በሱ በኩል ችግር የለም። ይሄ ቫይረሱን ለመቆጣጠር የሚደረግ እርምጃ ስለሆነ የሀገሪቷም ሕግ ስለሆነ፣ ከዚህ ውጪ ግን በጥቁሮች ላይ ያተኮረ ነገር ከሆነ ይሄ መድሎና ማግለል፣ መጀመሪያ ግን መረጃውን በደንብ እዛው ችግሩ የሚፈታ ከሆነ ይፈታል፣ የማይፈታ ከሆነ እኛ ደግሞ ቤጂንግ ከቻይና የውጭ ጉዳይ ሚኒስቴር መስሪያ ቤት ጋር እንነጋገራለን ብለን እናስባለን።
አምባሳደሩ ሲያጠቅም ችግር በአንድነት ልናልፈው ይገባል ሲሉ አጽንኦት ሰጥተው ያሳስባሉ። ለአሜሪካ ድምጽ ሬዲዮ ኤደን ገረመው፣ ዋሽንግተን ዲሲ።
ኤደን ገረመውን ለዝግጅቱ አመሰግናለሁ። ክቡራትና ክቡራን አድማጮች የምትከታተሉት ከዋሽንግተን ዲሲ የአሜሪካ ድምጽ ራዲዮ ጣቢያ በ22፣ በ25 እና በ31 ሜትር ባንዶች በአጭር ሞገድ በአሀዱ ራዲዮ ኤፍኤም 94.3።
የቶኪዮ ኦሎምፒክ በኮሮና ቫይረስ ወረርሽኝ ምክንያት ወደ ቀጣዩ ዓመት መተላለፉ ኢትዮጵያውያን አትሌቶች ላይ የሚያሳድረው ስፖርታዊና ኢኮኖሚያዊ ተጽዕኖ እንደሚጎላ ተገለጸ። በዶሃው የዓለም አትሌቲክስ ሻምፒዮና በ5000 ሜትር አራተኛ የወጣውና ባለፈው ዓመት በዳይመንድ ሊግ በ3 ቀናት ልዩነት ሁለት የ5000 ሜትር ውድድሮችን ከ13 ደቂቃ በታች በመሮጥ ድንቅ የውድድር ዘመን ያሳለፈው ጥላሁን ኃይሌ የቶኪዮ ኦሎምፒክ መራዘሙ ያለውን ስፖርታዊ ተጽዕኖ በተለይ ለቪኦኤ ገልጿል።
ኦሎምፒክ በመሰረዙ እኔም የሚሆኑ ጓደኞቼ በጣም ቅር ያለን፣ ምክንያቱም ኦሎምፒክ በ4 አመት አንዴ ስለሆነ የሚዘጋጀው፣ ኦሎምፒኩ ደግሞ የመጣበት ሰዓት ደግሞ እኛ በደረስንበት ሰዓት ወይም ደግሞ እኛ ጥሩ በሆንበት ሰዓት ነበረ ይሄ ኦሎምፒክ የደረሰልን። እና ኦሎምፒክ ለመሳተፍ ራሱ ከብቃትም ባሻገር እድለኛ መሆን ያስፈልጋል። ብቃት ቢኖርህ ጉዳቶች ካጋጠሙክ ይህን ውድድር መሳተፍ ላትችል ትችላለህ። ስለዚህ ከብቃትም ባሻገር እድለኛ መሆንም ደግሞ ወሳኝነት ስላለው እንግዲህ እድለኛ ነበርን፣ ሳይሳካ ቀረ። የተሰረዘበት ምክንያት ያው ሁላችንም እንደምናውቀውም በዚህ በሽታ ቢሆንም መሰረዙን ደግሞ በእኛ ላይ ደግሞ ትልቅ ተጽዕኖ ፈጥሯል። ምክንያቱ አሁን ቀጣይ ኦሎምፒክ ጉዳት ላይ ልትሆን ትችላለህ፣ ላትሳተፍ ትችላለህ፣ ሚኒማ ላታሟላ ትችላለህ። ብዙ ነገሮች አሉ። ከዛ አንጻር አሁን ጥሩ በነበርንበት ሰዓት ይሄ ሳይሆን ሲቀር ትንሽ ያው ሁላችንም አስከፍቶናል፣ እኔንም ጓደኞቼንም ማለት ነው።
ሆኖም የኦሊምፒክ መራዘም በስፖርታዊ ተጽዕኖ ብቻ የሚገታ አይደለም። ከኦሊምፒክ መራዘም ጋር ተያይዘው የሚመጡ ሌሎች ጉዳቶች አሉ ይላል ጥላሁን።
ብዙ ልጆች በተለይ ኮንትራታቸው ዘንድሮ የሚጨርሱ ልጆች ከ company ዎች ጋር አልፈርምም ኦሎምፒክ ከተወዳደርኩ በኋላ ብለው ብዙ ያልፈረሙ ልጆች አሉ። ምክንያቱም ኦሎምፒክን ተሳትፈው የተሳተፈ ራሱ advantage ስላለው በ company ው ያንን ታሳቢ ማድረግ፣ ተሳትፈው ደግሞ ውጤት ቢያመጡ ደግሞ ትልቅ ለእነሱ ትልቅ እንትን ስለነበረ እና ኦሎምፒክ ከተሳተፍኩ በኋላ ፈርማለሁ እንጂ አሁን አልፈርም ያሉ አትሌቶች አሁን ኪሳራ ነው የሚያጋጥመው። ኪሳራ ኪሳራ ማለት ነው። እንግዲህ አንድ አመቱን በሙሉ ምንም ሳይፈርም በነፃ ነው ቁጭ የሚለው ማለት ነው። ምንም ነገር ሳያገኝ ከ company ው ጋር ይህን ያህል ጉዳት አለው።
የዓለም አትሌቲክስ ከኮሮና ቫይረስ ወረርሽኝ በፊትም የምስራቅ አፍሪካ አትሌቶች ስኬታማ የሚሆኑባቸውን የረጅም ርቀት የመም ውድድሮች ከዳይመንድ ሊግ ማስወጣቱ ይታወሳል። አሁን በኮሮና ቫይረስ ምክንያት ከኦሎምፒክ በተጨማሪ አትሌቶች ገቢ የሚያገኙባቸው ውድድሮች ሙሉ ለሙሉ መሰረዛቸው በእንቅርት ላይ ጆሮ ደግፍ እንደሚሆን ጥላሁን ይናገራል።
እውነት ለመናገር አሁን ውድድሮች የተሰረዙ የተሰረዙ ተመናምነዋል። በቃ የሉም። ጥቂት ውድድሮች ነው ያሉት በዓለም አቀፍ ደረጃ። እንደ አትሌቲክስ ደግሞ ማለት እንደ ኢትዮጵያ ሯጭ ወይ ደግሞ እንደ track ሯጭ ደግሞ በጣም ነው ጉዳት ውስጥ ያለው በአሁኑ ሰዓት ላይ እውነት ለመናገር። እንደውም ትንሽ ተጠቃሚ የሚያደርገው ኮንትራቱ ነው እንጂ ኮንትራቱ ራሱ ቢያንስ ጥሩ position ላይ ካለ እንጂ ምንም ውድድር የለም ማለት ይቻላል። ያሉት ውድድሮች ወጥተዋል already። Track አሁን በፊት እኮ እነ ኃይሌ እነ ቀነኒሳ በነበሩበት ሰዓት በሳምንቱ ስንት ቦታ ይዘጋጃል፣ ስንት ቦታ። ስለዚህ አስብ፣ አሁን እኮ በሳምንት እንኳን ተወውና በወር 2 ወር እንኳን የማይዘጋጅበት ሰዓት ላይ ያለው። አልፎ ተርፎ ደግሞ international የተባሉት እነ Diamond League 10,000 5,000 ወር እየወጡ ነው። ከዳይመንድ ሊግ ወጥተዋል። ከ meeting እየወጡ ነው። የለም meeting ላይ ራሱ ያን ያህል የለም። Challenge ላይ የለም። በጣም ነው የሚያስጠላ እና በጣም ከባድ ነው። ከባድ ሁኔታ ውስጥ ነው ያለ ነው። Diamond League 3,000 ይኖራል ተብሎ ነበር፣ እሱም ተሰርዘዋል። የዓለም ነበር ተሰርዘዋል። በዚህም በሽታው ምክንያት ነው። እነዚህ already ምክንያቱ ሆነዋቸዋል። ይህም በሽታም ማለት by the way እና በጣም ከባድ ነው። በተለይ track ሯጭ ኬንያም ይሁን የኢትዮጵያም ይሁን የእነሱ ዶላር ዩሮ ወደ እነሱ ሲመነዘር ከኛ ብር ስለሚያንስ እነሱ ተጠቃሚ ናቸው። እንደውም የኢትዮጵያ ሯጭ እኮ በጣም ነው የሚያሳዝነው። የቤት ኪራይ ይኖርበታል፣ ለአልባሳቱ በተለይ ኮንትራት የሌለው በግል የሚወጡ አትሌቶች በጣም የሚያሳዝኑ፣ በጣም አልፎ ተርፎ እንኳን እነሱንም ኮንትራት የሚያገኝ አትሌት ራሱ በጣም risk ውስጥ ነው ያለው። በጣም ያሳዝናል። ማናጀሮች እኛን የሚከፍሉት ከሚያገኙት ነገር ነው። በአሁኑ ሰዓት ላይ የትኛውም ትጥቅ እየሸጡ አይደለም። እነሱም ያን ትጥቅ እኛን አስታውቀን ሲሸጡ ነው እኛን ኮንትራት የሚከፍሉት። ኮንትራት ነው እንጂ የትኛውም አትሌት አሁን ገቢ የለውም። ከዚህ በፊት የተወዳደርናቸው ውድድሮች ራሱ አልተቀበልንም። ያን ውድድር አዘጋጁ አልከፈለንም። እያንዳንዱ አትሌት negative ውስጥ ገብቷል እንጂ ምንም percent የለውም። ያለው እኮ የተሰጠው አይደለም ገና ገቢ ሊያገኝ ተውና ማለት ያለውም እያጣን ነው። ስለዚህ ምንም percent የሚቀመጥለት ነገር እኮ ግልጽ ነገር ነው። ኮንትራት ደግሞ ብታገኝ ቢሰጡን እንኳን በአመት አንዴ ነው የሚሰጡ እንጂ በየወሩ ወይ በየቀኑ የምታገኘው ነገር እኮ አይደለም። ምንም percent የሚቀመጥለት ነገር የለም እኮ negative ውስጥ እንዳለን ነው እንጂ።
ለአሜሪካ ድምጽ ሬዲዮ ግርማቸው።